የታላቁ ሳይንቲስት የመጨረሻው የኑዛዜ ድምፅ ተራ ቃላት አልነበሩም፣ ነገር ግን ፎርሙላና የሂሳብ ቀመሮች እንጂ። ውድ ተመልካቾቼ፣ በዚህ የቪዲዮ ክፍል ላይ ታላቁ ሳይንቲስት ምን ተናዞ እንዳረፈና በዚህም የተነሳ የ21ኛው ክፍለ ዘመን ሳይንቲስቶች በኑዛዜው መሰረት ምን እያደረጉ እንደሚገኙ የምገልጽላችሁ ይሆናል። እናንተም እንደተለመደው like እያደረጋችሁ፣ share እያደረጋችሁ በሳይንስ ላይ የምንሰራውን ቪዲዮ ያበረታቱ። ለዚህ ቻናል አዲስ የሆናችሁ subscribe ብታደርጉ ሳምንታዊ የሳይንስ ቪዲዮዎች የሚደርሷችሁ ይሆናል። የክፍለ ዘመኑን ታላቁን ሳይንቲስት ለእልፈተ ሕይወት ያበቃው በሽታ ከልቡ ቀጥሎ የሚገኘው የደም ቧንቧ በመፈንዳቱ የተነሳ ነው። ይህም በሕክምናው ቋንቋ abdominal aortic aneurysm ይባላል። ልክ በ1955 አልበርት አንስታይን ፕሪንስተን ሆስፒታል በሚባለውና እዛው ኒውዮርክ ውስጥ በሚገኘው የዩኒቨርሲቲው የሕክምና ማዕከል ውስጥ ሊታከም ገባ። ታላቁ ሳይንቲስት የደም ቧንቧው መፈንዳቱን ሲገነዘብ የተለያዩ ፎርሙላዎችን ለማስቀመጥ ሞክሮ ነበር። ከህልፈተ ሕይወቱ በኋላ በትራሱ ስር የተገኙ ወረቀቶች አልበርት አንስታይን ከሞት ጋር እየተሽቀዳደመ የጻፋቸውን ያላለቁና ያልተሟሉ ፊደሎችና ቀመሮችን የሚያሳዩ ሆነው ተገኝተዋል። አንስታይን በመጨረሻ 30ዎቹ የዕድሜው ዘመኑ አጠቃላይ ተፈጥሮንና universe ን የሚገልጸውን Grand Unification Theory ወይም Theory of Everything የሚባለውን ገላጭ ሂሳባዊ ቀመር ለማግኘት ሲያሳድድ እንደነበር ይታወቃል። በእርሱ እምነት አራቱ መሰረታዊ የተፈጥሮ ኃይሎች ወጥ በሆነና በአንድ ገላጭ ሂሳባዊ ቀመር ይገለጻሉ በማለት ያምን ነበር። እናም ይህንን ለማሳካት ሲሰራና ሲጥር ነበር። እነዚህ አራቱ መሰረታዊ የተፈጥሮ ኃይሎች የምንላቸው የኤሌክትሮማግኔቲክ ኃይል፣ የስበት ኃይል፣ weak ወይም ደካማ የኒውክለር ኃይልና strong ወይም ጠንካራው የኒውክለር ኃይል የሚባሉት ናቸው። ታላቁ ሳይንቲስት እነዚህ የተፈጥሮ ኃይሎች መነሻቸው አንድ ስለሆነ ገላጭ በሆነ አንድ ወጥ ሂሳባዊ ቀመር መገለጽ እንደሚችሉ ያምን ስለነበር ሲሰራባቸው ቆይቶ ነበር። ታዲያ በትራሱ ስር በተቀመጡ በእነዚያ ወረቀቶች ላይ ያስቀመጣቸው ያልተሟሉ ፊደላትና የተሞነጫጨሩ መስመሮች ዛሬም ምንነታቸው ባይታወቅም እንኳን ነገር ግን አጽናፈ ዓለምን ገላጭ በሆኑ ቀመሮች ለመግለጽ ያደረገው የጥረቱ ውጤቶች እንደሆኑ ምንም ጥርጥር የለውም። ከዚህ በተጨማሪ አንስታይን በመጨረሻዎቹ ደቂቃ የተለያዩ ቃላቶችን በጀርመንኛ የተናገረ ቢሆንም አብሮት የነበረው አልበርታ ሮዝል የተባለው ነርስ ግን ጀርመንኛ የማይሰማ በመሆኑ ሁለተኛውም የኑዛዜ ጥረቱ ሳይሳካ ቀርቷል። አንስታይን ሚያዝያ 18 1955 ነው ሕይወቱ ያለፈው። ከዚህ በኋላ በሬሳው የምርመራ ሰዓት ቶማስ ሃርቪ የተባለው የፓቶሎጂ አጥኒ ባለሙያ የአንስታይንን brain ወይም አንጎል ከቀሪው የሰውነት ክፍሉ እንዲወገድ ካደረገ በኋላ ከእርሱ ጋር ለአስርት ዓመታት አቆይቶታል። ሃርቪ ይህንን እንዲያደርግ ምንም ፈቃድ ያላገኘ ቢሆንም ነገር ግን ለአስርት ዓመታት በመላው ዓለም በሚገኙ ሳይንቲስቶች እየተዘዋወረ ሲጠና ቆይቷል። Even በአሁኑ ሰዓት የአንስታይን ታምረኛ አእምሮ ያልተቀበረና ሙተር በሚባል ፊላዴልፊያ በሚገኘው ሙዚየም ውስጥ ምርምር እየተደረገበት የሚገኝ ነው። በተጨማሪም የተወሰነው የአንጎሉ ክፍል ሜሪላንድ ውስጥ በሚገኘው National Museum of Health and Medicine በሚባለው ውስጥም በክብር ተቀምጧል። እስካሁን በተደረገው ጥናት እንደተረጋገጠው የአንስታይን የአንጎል ክፍል በእርግጥም ከሌሎች መካከለኛ ሰዎች የአእምሮ ቅርጽ የተለየ ነው። በተለይም የፊዚክስና የሂሳብ ማሰቢያ ክፍሉ ለየት ያለ ተፈጥሮ ያለው እንደሆነ ተረጋግጧል። ምንም እንኳን የታላቁ ሳይንቲስት የመጨረሻዎቹ የኑዛዜ ቃላቶችና ለማስቀመጥ የፈለገው የወረቀት ላይ ቀመሮች ግልጽ ባይሆኑም፣ ቀደም ባለ ጊዜያት የተጠቀመባቸውን የወረቀትና የ blackboard ላይ ጽሑፎችን በማጥናት አንስታይን theory of everything ን ለማጠናቀቅ እየሰራ እንደነበር መረዳት ተችሏል። ነገር ግን አልበርት አንስታይን ይህንን ጥናቱን አጠናቆት ይሁን በመጨረሻዎቹ ሰዓታቱም መግለጽ የፈለገው ይህንን የተጠናቀቀውን ፎርሙላ ይሁን አይሁን አለመታወቁ በእርግጥም በሰው ልጆች ታሪክ ውስጥ እጅግ አሳፋሪ ነው። እናም በአሁኑ ሰዓት በመላው ዓለም የሚገኙ ሳይንቲስቶች እንደ string theory ያሉ higher theory ዎችንና ሌሎችንም በመንደፍ ይህንን ታላቁን grand unification theory ለማግኘት እየሰሩ ይገኛሉ። ውድ ተመልካቾቼ፣ ለዛሬ ይዤላችሁ የቀረብኩት የሳይንስ ቪዲዮ ከላይ የተመለከታችሁትን ይመስል ነበር። ቀጣይ በሌላ የሳይንስ ቪዲዮ እስከምንገናኝ ቸር ቆዩ፣ ቸር ሰንብቱ።